መሳይ እባላለሁ።
ፌቨን እባላለሁ።
ሰላም፣ እንዴት ነሽ?
My name is ሉኤል።
Hello.
Hey.
ሰላም፣ ሳራ።
ሳራ መሳይ እባላለሁ።
የምወደውን ላካፍልክ ምናምን ነገር ብዬ ሰጠው። በደስታ ነው፣ አላሳፈረኝም የቀመሰልኝ ምናምን ነገር።
ነውራም በዓለገ፣ ኣታ በዓለገ ህዝቢ።
ማፍቀር ምን ያደርግልኛል? ልብ ካይነ ስር ነው ድንገት ይከዳኛል።
ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንግዲህ ሰሞነኛና ወቅታዊ አነጋጋሪ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰቡን፣ እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁን አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
አዴ ውጅባራ።
ማይኮ።
አማን ነው።
እንብላ።
የተባረከ።
እሺ።
እ?
እሺ።
አንዴ አትጠይቂኝ።
ጠየቅኩሽ እኮ እምቢ አልሽ።
እኮ አንዴ ድጋሚ አትጠይቂኝ ማስማላሴሽ።
ወይ አልጠይቅም።
እ?
አልጠይቅም።
ኧረ guys ምንድን ነው? ኧረ ምንድን ነው ጎበዝ? ሰው ተበላሽቶ።
እንዴ ምንድን ነው የምታደርገው?
ምኗን ያዘቻት? ኧረ ቀቀታች። ምንድን ነው የምትሰራው?
ሄጄ ልንካ ይቻላል እንዴ? ህዝባዊ ነው።
ምንድን ነው እያደረገች ያለችው? ነውራም ባለጌ።
ነውራም በዓለገ፣ ኣታ በዓለገ ህዝቢ፣ ነውራም ብላሽ።
እነኚህ ተልኮ አለባቸው። ከበስተጀርባ የሻዕቢያ ተልኮ አለባቸው። የእምቢተኛ የTPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው።
እጅግ ይገርማል። VIP ቲኬት ለመጀመሪያ ጊዜ በ400 ሺህ ብር ተሸጧል። ድምፃዊ ኤፍሬም ታምሩ በዱባይ እንግዲህ በ January 16 ኮንሰርት አለው እና VIP ቲኬቱ 400 ሺህ ብር ነው። የሚገርማችሁ ነገር ይህ VIP ቲኬት 24 ሰዓት ባልሞላ ጊዜ ውስጥ በ400 ሺህ ብር ተሽጦ አልቋል።
ለአንድ ኮንሰርት የተከፈለው ብር ማለት ነው። ኢትዮጵያ ውስጥ ብታመጡት የሆነች አነስ ያለች ግሮሰሪ፣ ቡቲክ፣ ምግብ ቤት ብዙ ቢዝነስ ያስጀምራል። እኔ እንደ አርቲስት ኤፍሬም ታምሩን በጣም ነው የምወደው፣ ግን 400 ሺህ ብር በጣም አልተጋነነም? አንድ ትኬት፣ ለአንድ ምሽት አንድ ትኬት 400 ሺህ ብር። የሚገርመው ደግሞ እንዳለ ተሸጦ ማለቁ ነው። ኤፍሬም ትክክለኛ አድናቂ ነው ያለው ማለት ነው።
አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ አይነ ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ካይነ ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም የኔ አንተን መውደዴ።
አልችልም እኔ ስልረሳ ተዘግቶ ቀልቤ ለፍቅር ተኝተ ካንጀት ከሆዴ ጨምሯል ብሷል መውደዴ። ናፍቀዋል እናት አባት ከሁሉም እኔ ባስኩል ከዋል እህት ወንድም እኔ ግን ስፍስፍ አልኩል።
ናገረዋለሁ ያበጠው ይፈንዳ።
አፈንጂው አፈንጂው።
ጺም አወራረዱ ቁርጥ አልቃይዳ።
ወይ።
አረ ሉላ ገዙ፣ ኢቢኤስ ማየት እናቁም እንዴ? የኢቢኤስ ካሜራማን ግን ምንድን ነው እያሳየህን ያለው? አሁን እንደዚህ ተገቢ ነው? ጥሩ ነው? የእናንተ show እኮ ባለትዳሮች ያሉ ስንት ሰው ያያል። በእናንተ ምክንያት፣ በሉላ ገዙ ምክንያት ትዳር ይፍረስ። እኛ እንግዲህ ተመልካቾች ምን ማለት እንችላለን? ካሜራማኑ አውቆ ነው የሚያሳየን። ፍርዱን ለኢትዮጵያ አርቲስቶች ትቻለሁ። እስቲ ሳምሶን ታደሰ ምን እንደሚል አይተነው እንመለስ።
Hello.
እንግዲህ ሳምሶን ታደሰም እንደዚህ ብሎናል። ምንም ማድረግ አንችልም ተመልካቾች፣ እያባለጋችሁን ስለሆነ ፍርዱን እንግዲህ ለተመልካች ትተነዋል። ወደ ቀጣይ ቪዲዮ እንለፍ። ሳምሪ ይህንን ጥያቄ ባትመልስ ይገርመን ነበር። ምን ብላ ነው? አይተነው እንመለስ።
ሳምሪ፣ ዝሆን በቀንዱ ከመዋጋት ውጪ ምን ሊያደርግበት ይችላል?
ዝሆን ቀንድ የለውም።
በትክክል።
እንግዲህ ተመልካቾች፣ ቀጣይ የምናልፈው ሰሞኑን ኢትዮጵያ ውስጥ በቃ መነጋገሪያ የሆነ የ TV show ተጀምሯል። TV show እንግዲህ ላጤ ይሰኛል። እዛ ላይ የማይመጣ ሴት የለም እና ያ ሁሉ ሴት የሚመጣው አንድ ከአሜሪካ የመጣን ወንድ date ለማድረግ ነው። እና ሴቶቻችን ምን ያህል እንደሚጋጋጡ የልጁንም ሙሉ የህይወት ታሪክ ይዘንላችሁ መጥተናል። ቪዲዮዎቹን በየተራ ላሳያችሁ። ወደ መጀመሪያው ቪዲዮ እንለፍ።
Hello. መሳይ እባላለሁ።
ፌቨን እባላለሁ።
ፌቨን?
Yeah. How are you?
Nice to meet you.
Nice to meet you too. Well, I am Feven and I am 23 years old.
Right.
And I'm here looking for love, for one true love. So I just wrote something for you.
እሺ።
The thing you say here is that I'm the type of girl who sticks around through happiness, sadness, through health, and sickness. So, which means like እዚህ የመጣሁበት purpose አለኝ። የመጣሁበት purpose is not to play ማለት ወደፊት build ለምናደርገው ነገር chance ከሰጠ ወደፊት ትልቅ ነገር build ማድረግ ሀሳብ አለኝ። ሰው ነው የሰው home ብዬም ስለማስብ እና I'm here to give that a chance with us. That's all.
ይመስላል።
Okay.
Yeah.
Thank you. Can I get a hug?
Of course.
Okay. Thank you. Bye.
Thank you.
እቺ እንግዲህ ፌቨን የመጀመሪያዋ ነች። ቀጣዩን ደግሞ አይተን እንመለስ። ሴቶቹ በነገራችን ላይ ተመልካቾች እንዳይሰለቻችሁ አያልቁም። በጣም ብዙ ሴት ነው የሚመጣው እና ሁለተኛዋን ደግሞ አይተን እንመለስ።
Oh, wow.
Hey.
Hey. ሰላም፣ እንዴት ነሽ?
Oh, my name is Loel.
ሎኤ?
Yeah, what's your name?
Alright. የኔ ስም መሳይ ይባላል። Your dress is beautiful.
Thank you.
I love it.
You're handsome too.
Thank you, thank you.
እና የኛም ፍቅር እንደዚህ ሽቶን የሚያምር ይመስለኛል።
Okay. Thank you, thank you. Wow.
I get this.
All right. Oh, wow. Thank you.
Bye.
I'll see you inside.
Okay.
Thank you.
Bye.
እንግዲህ ተመልካቾች ቪዲዮን እንዳያችሁት ነው። እንዳትወጡ እንዳትወጡ፣ የማታዩት ጉድ የለም። የምታውቁትንም ሰው ልታገኙ ትችላላችሁ። በጣም ብዙ ሴት ስለሆነ ያለው እንዳትወጡ፣ እስከ መጨረሻው እዩት።
Hi.
Hey.
ሰላም፣ ሳራ።
ሳራ፣ መሳይ እባላለሁ።
Nice to meet you.
Nice to meet you.
Okay, thank you.
I'll see you inside.
All right, you too. Bye.
Hello.
Hello.
ሰላም፣ እንዴት ነሽ?
ደህና ነህ? Hi, I'm Bethel.
ቤተል፣ መሳይ እባላለሁ።
Hi. You look good.
Thank you, thank you. I love your hair. You look gorgeous.
Oh, thank you. Thank you so much. I brought this for you. I heard ግጥም እና ራፕ እና writing rhymes ትወዳለህ። Anything inspire ያደረገህን ነገር።
Thank you.
Anything, you just write on this.
Thank you so much.
Don't open this.
Don't open it?
Don't open this.
Okay. I have this for you.
Thank you.
እሺ፣ በጣም አመሰግናለሁ። ውስጥ አገኝሻለሁ። Thank you.
እሺ።
ምንድን ነው እየተካሄደ ያለው? ወይኔ በላቸው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
Hi.
Nice to meet you.
ራሂል እባላለሁ።
ራሂል?
ራሂል፣ ራሂል።
ራሄል።
Yeah.
Okay, beautiful name. የኔ ስም መሳይ ይባላል።
መሳይ የሚያምር ስም አለ። By the way እንደጠበቅኩ ምናምን ነገር ሳይሆን ቀለል ትላለህ። ውበትህንም ሳደንቅ ቆንጆ ስስቅ ምናምን ከዛ የምወደውን ነገር ልጋብዝ አምጥቻለሁ።
ኧረ፣ ኧረ፣ ኧረ።
የምወደውን ነገር ነው ለ just እንደመታወቅ ነገር የምወደውን ላካፍልክ ምናምን ነገር ብዬ ሰጠው። በደስታ ነው፣ አላሳፈረኝም የቀመሰልኝ ምናምን ነገር thank you ምናምን አለኝ። ያው ደስ ብሎኝ ነው።
ራሄልን እንግዲህ አይታችኋታል ተመልካቾች። ቸኮሌት ይዛ መታ ቸኮሌቱን አጉርሳው ፍቅሯን በእንደዚህ አይነት መልኩ ገልጻለታለች። ቀጣዩን ደግሞ እናያት።
Hi.
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነህ? Nice to meet you.
መሳይ እባላለሁ።
ዮርዳኖስ እባላለሁ።
ዮርዳኖስ።
This is for you.
Oh, thank you.
Can I take this here?
Of course.
Okay.
Wow, thank you, Yordanos.
It's okay. እንዴት ነህ?
I'm good. How are you?
I'm good. You have a nice smile. I like that.
So do you. Thank you so much.
Thank you.
I have this for you.
እሺ፣ አመሰግናለሁ።
All right. I'll see you inside.
Okay, thank you.
Thank you so much.
አንዳንድ ሴቶች እንግዲህ ተመልካቾች ዲያስፖራ ወንድ ከመጣ ምንም ነገር ይሁን ምንም እንዲያመልጣቸው አይፈልጉም። እሱን ነው እንግዲህ ያሳዩን። ቸኮሌት ይዛ ትመጣለች አንዷ፣ አንዷ ሽቶ ይዛ ትመጣለች፣ አንዷ አበባ ይዛ ትመጣለች፣ አንዷ ደብዳቤ ይዛ ትመጣለች። ያላየነው ነገር የለም። እርግጠኛ ነኝ እንዳትዋሹኝ፣ አንተኛው ወይ አንቺኛው እንዳትዋሹኝ። በቃ የሆነ የምታውቁትን ሰው አግኝታችኋል እዚህ ቪዲዮ ላይ። የአዲስ አበባ ሴት እኮ አልቀረም፣ እንደውም ግማሹን ቆርጬው ነው። እና እዚህ ልጅ ላይ እንግዲህ አንዳንድ የሚነሱ መረጃዎች አሉ።
አሜሪካ ሀገር ላይ criminal ነው፣ ብዙ ጥፋቶችን ሰርቷል፣ ከዚህ በፊት በቃ ብዙ ወንጀሎች አሉበት ብለው ፋይሎችን አውጥተዋል። እሱ ፋይሎችን ደግሞ አይተን እንመለስ።
Hi፣ እንዴት ናችሁ? ይህንን ፕሮግራም አይታችሁታል አይደለ? ድንቅ ቲቪ ላይ ላቴ ምናምን የሚል ይሄ ልጅ እነዚህን ሁሉ ሴቶች ሲመርጥ ማለት ነው። ስለ ፕሮግራሙ ምንም መናገር ፈልጌ አይደለም፣ ግን ማን ነው መሳያ? መሳያ ነው ስሙ? መሳይ፣ I don't know፣ ስሙን አላውቅም፣ ግን ማን ነው እሱ ነው። እዚህ ፕሮግራም ላይ ሲመጣ real estate agent ነኝ፣ የሆነ ነገር ነኝ፣ እንደዚህ እንደዚህ ነው የምሰራው ምናምን ምናምን ብላ ራሷን ትንሽ ቦረሽ ቦረሽ አድርጋ ነበር የመጣችው ማለት ነው። Boom shakalaka, he is a criminal። አባቴ መግሸት እንዋጣለን። እንዴ፣ ፋውለኛ ልጅ እኮ ነው ያመጣችሁበት። አገኘን ብላችሁ፣ ዲያስፖራ አገኘን ብለሽ የምትንጠባረሪ ሁላ። ከዛ እናንተም ገብታችሁ ማየት ትችላላችሁ ይህን ነገር። Still pending case አለው ይሄ ልጅ ማለት ነው still። እና ገና ለገና ዲያስፖራ አገኘሁ ብላችሁ፣ እሄዳለሁ ብላችሁ፣ የሆነ ነገር አገኛለሁ ምናምን ምናምን ብላችሁ ማለት ነው ራሳችሁን ከማይሆን ሰው ጋር አታጣብቁ ማለት ነው። ይሄ ልጅ ነጯን ምናምን ይወስዳል። በዛ በዛ ምክንያት ነው ገብቶ የነበረው። Still pending case አለው ማለት ነው። እና please ሴቶች ራሳችሁን ጠብቁ። ገና ለገና ከውጭ ስለመጣ አንድ ሰው ጤነኛ ነው ማለት አይደለም። ስለዚህ ራሳችሁን ጠብቁ። ከዛ ደግሞ የዚህ show producer ም ይሁን የድንቅ ቲቪ ባለቤትም ታውቃለህ እንደዚህ አይነት ነገር እንዳለበት፣ ግን ገና ለገና show እንደሚያምርልህ እሱም ብር ስለሚፈልግ ነው እርግጠኛ ነኝ እንደዚህ አይነት ነገር ውስጥ የገባው። ግን ሴቶቹን ለምን አይነት ነገር ነው የምታጋልጣቸው? ከማን ጋር ነው ፊልም የምታሰራቸው፣ show የምታስቀርባቸው፣ ምን የምትላቸው ይህ ነው። እና ሴቶችዬ ራሳችሁን ጠብቁ። Okay፣ ከማን ጋር እንደምትሆኑ ጠንቅቃችሁ እወቁ። አዳሜ anyways ቻው።
እንግዲህ ቪዲዮ ላይ እንዳያችሁት በቃ ልጁ ብዙ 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 ፋውሎች እንዳሉበት በማስረጃ ነው የወጣው እና አሁንም ያልተዘጋ case እንዳለበት እንግዲህ መረጃው ላይ ያመላክታል። ዲያስፖራ አገኘን ውጭ እንሄዳለን ብላችሁ አንዳንድ ሴቶች ማለት ነው በቃ ህይወታችሁን እንዳታበላሹ ጥንቃቄ ልታደርጉ ይገባል። ይሁን እኮ ዲያስፖራ ይሁን፣ በበፊት ህይወቱም ብዙ ነገር ይስራ። አሁን ላይ የምር ተለውጦ ከሆነ እሰየው ይሁን። ግን አሁንም case ያልተዘጋ case እያለበት ውጪ ለመሄድ ብላችሁ የሁሉ መጋጋጥ የሁሉ እንትን ማለት ተገቢ አይደለም። እና ተመልካቾቼ እናንተም ያላችሁን አስተያየት comment ላይ ጻፉልኝ።
ይሄን ቪዲዮ አይታችሁ አስተያየት ስጡበት guys። እንግዲህ ይሄንን ፕሮግራም ከዚህ በፊት repost አድርጌላችሁ ነበር እና ዲያስፖራ ላይ ያሉ ሴቶች አሁን የእሱን profile እያወጡ የ criminal background ኡ share እያደረጉት ነው። It's okay ያንን ማድረጋቸው ግን እኔ ይሄ ምቀኝነት ነገር መስሎ ታይቶኛል። እና ምን ትላላችሁ እናንተስ? አሁን ይሄ ልጅ የ travel ban ቢኖርበት ኖሮ ከኢሚግሬሽን ማውጣት አይችልም ነበር። የ crime criminal ቢኖርበት ከዚህ ሀገር አይለቁትም ነበር። እና crime ያለበት ሰው አያግባ ነው ወይ ወይስ ለምን ከዚህ ሀገር ሄዶ ሌላ ቦታ ገባ ነው ወይስ ትንሽ ጥያቄ ስለፈጠረብኝ ነው። እና crime ያለበት ሰው crime ነው። በዚህ ሀገር ብዙ ሰው crime ይኖርበታል። ህግን ካለማወቅ ምናምን መጀመሪያ አካባቢ ላይ ከ experience ማጣት ምናምን ችግሮች ይፈጠራሉ። እና ያ ችግር ትዳር እንዳትይዝ ያግድሃል ወይ፣ እንዳታገባ ያግድሃል ወይ? ታሪክ በቀላሉ ደግሞ የዚህ ሀገር crime ወይም ችግር ሲኖርብህ እንደዚህ background ላይ ቶሎ ቶሎ አይጠፋም፣ process አለው። ስለዚህ ይሄ ልጅ process ላይ ያለ ገና pending crime አለበት እና ያ ነገር ለትዳር ያግደዋል ወይስ ምንድን ነው ሀሳባቸው? ለምን ተነሱበት? ዲያስፖራ ላይ ያሉ ሴቶች ይሄ ልጅ ላይ ምንድን ነው አስተያየታችሁ?
የተነሱበት አንደኛ ነገር ማለት ነው ልጁ የምር ከ criminal አልወጣም። በቃ አሁንም እዛ case ውስጥ ያለ ልጅ ነው። Weed ይወስዳል ተብሏል። ብዙ ነገር ይጠቀማል ተብሏል። እዚህ ምንም የማታውቀዋን አበሻ ሴት ወስዶ እዛ የማይሆን ህይወት ውስጥ ቢከታት ማን ነው ለዚህ ኃላፊነት የሚወስደው? እንደዚህ እርግጠኛ ሆነ አውርተህለት የሆነ ነገር ቢፈጠር የምር ወጥተህ defend ታደርገዋለህ? የሆነ ነገር ቢመጣ እኮ ትደበቃለህ አንተም፣ ይሄ ግልጽ ነው። እና ብዙ ዲያስፖራዎች ደግሞ ኢትዮጵያ ውስጥ መጥተው ማለት ነው እዛ ትዳር እያላቸው፣ ብዙ ነገር እያላቸው፣ ህይወት እያላቸው፣ ልጆች እያሏቸው መጥተው እዚህ ምንም እንደማያውቁ ጨዋ መስለው እዚህ ምንም የማታውቀዋን ሴት አባልገው ነው የሚሄዱት። እና ይሄ ሁሉም አይደለም፣ አንዳንድ ዲያስፖራ ወንዶችን ነው ያልኩት። እና ሴቶቹ የተነሱበት በዛ ምክንያት ነው እንጂ ሌላ ነገር ኖሯቸው ወይ ከእሱ ጋር case ኖሯቸው አይደለም። እኔም ለመፍረድ አይደለም፣ አንተም ግን ለመፍረድ አትቸኩል ለማለት ነው። ተመልካቾቼ፣ ያላችሁን ሀሳብ በነፃነት ሙሉ ለሙሉ እዚህ ልጅ ላይ ያላችሁን ሀሳብ comment ላይ በነፃነት መጻፍ ትችላላችሁ። ማንም የሚከለክላችሁ የለም እና ሀሳባችሁንም እንድትሰጡኝ እፈልጋለሁ። የኔ ሀሳብ ይሄ ነው። ወደ ቀጣይ ቪዲዮ እንለፍ።
ምንም ሙስሊም ብሆንም በኦርቶዶክስ ተዋህዶ ሲመጡብኝ ትንሽ ያመኛል። አብሬ ስላደግኩኝ በጎደሎ ብሔርም ደግሞ መኖር አልችልም። ስለዚህ የፍስግና የጾም እንኳን በሰላም፣ እንዴት ነበረ? ኢድ ሙባረክ ምንድን ነው?
እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ በላ።
እንኳን አደረሳችሁ የኢትዮጵያ ሕዝቦች። ለሚቀጥለው ጾም ደግሞ ቶሎ ቶሎ አይ፣ ቀስ ብሎ ስለሚደርስ ቶሎ ቶሎ ብሉ።
ድረስ።
ይህ የታላቋና የጥንት የምድሪቷ የጾም ፍቺ
የገና አብረን እንቁረስ እንግዲህ።
የጾምና ጸሎት።
ያዝ ያዝ ጃዬ ጃዬ።
ግን አልገባኝም። እንዴት አድርጌ ላስገባ? ሁሌ አይገባክም። አልተማርክም።
ከየት መጡ? በጣም የእናንተም ጥያቄ ይሄ ነው፣ የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች? ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው
ቀጥታ እኔ ተኝቼ አልጋዬ ላይ ምናምን ገቡ። እንደዚህ ሰባት ምናምን ፖሊሶች ገብተው ምናምን፣ ከዛ ምንድን ነው ምናምን ብዬ ስነ ማን የከፈተላቸው ነው እኔ ጥያቄ። ሲሄድ ምናምን normal ፖሊሶች ናቸው። በቃ peace ይፈትሹ፣ የፍተሻ ፈቃድ የሚል ሀሳብ ጭንቅላቴ ላይ አልመጣም። በቃ ፈትሾ ይውጡልኝ እነዚህ ሰዎች፣ በቃ ችግር ውስጥ ሊከቱኝ ነው።
ከዛ ምን ይፈጠራል? ወደ ላይ ይወጣል።
ወደ ላይ አንድ ጓደኛችን
እኛ ክፍል አንድ ጓደኛችን አለ እና የሆነ ድርጅት ነው የሚሰራው፣ የመንግስት ድርጅት ሲጀመር አለ፣ እኔ የመንግስት ድርጅት ነው የምሰራው፣ ፍተሻ ወረቀት የት አለ?
ጋዜጠኛ ነው።
አፈትሹ ምናምን ምናምን።
አፈትሹኝም እኔን ምናምን ጫኑት።
Document ለማድረግ ደግሞ አንድ
ጫኑት ምናምን ሲል አንደኛው ጓደኛችን መጣና
እየቀረጸ ነው። ከዛ በኋላ ቪዲዮ እየቀረጸ፣ ቪዲዮ እየቀረጽክ ነው እንዲህ ነው? አዎ መብት ያለ ቪዲዮ መቅረጽ፣ ጫኑት።
ጫኑት።
ትጫናለህ ነው ብለህ።
ከዛ እኔ ዮኒ ምናምን ሄደን የሆነ ኮሚሽነሩ ምናምን ተለማምጠን በቃ ይሄ ልጅ እኮ ነው አታዩትም ምናምን ልጆች እኮ ናቸው።
ልጆቹን
ከዛ አንደኛው ምናምን ይከራከራል። እኔ እኮ መብቴ ነው ምናምን የመንግስት ሰራተኛው ምናምን ሄደን አንተ ዝም በል እኛስ ዝም በል ምናምን ብለህ ነው ዝም ብሎ። ከዛ በኋላ እቺ መቶ እንትን ጋዜጠኛ ነች ጋዜጠኛ ነኝ ትላለች እንዴ ምናምን እቺ እያሉ ነው የሚያዋ ደግሞ ልጁ ቀጭን ነው።
ይሄ እኮ በቃ ግልጽ እኮ ነው። ኢትዮጵያ ውስጥ ያለ ነገር ነው። ፖሊስ ዝም ብሎ መጥቶ ሊመታ ይችላል። ዝም ብሎ መጥቶ ቤትህን በቃ ዝም ፈትሾት ሊሄድ ይችላል። ይሄ ፍቃድ ምን ምን ካልክ ከጠየክ፣ መብትህን ከጠየክ ማለት ነው እስር ነው የሚጠብቅህ። በቃ ምንም ሲያደርጉ እሺ ብለህ ነው እንትን ማለት ያለብህ። ይህን የምትሰሙ የመንግስት አካል ይህን ነገር ልታስተካክሉልን ይገባል። መብታችንን መጠየቅ አለብን። በቀጣይ ቪዲዮ ላታገኙኝ ስለምትችሉ ተመልካቾች ድንገት ከጠፋሁባችሁ እንኳን ድምፁን
አፈሩን አልኩ የኔ ጌታ።
ምድር የሰጧትን ትቀበላለች የኔ ጌታ።
ምስኪን እኮ አይበረክትም አባቴ።
ውይ ተቃጠልኩ።
እኔ ከንቱ፣ እኔ አዛባው፣ እኔ ፍጉ፣ እኔ በቱ እያለሁ አንተ
እኔ ባረባው፣ እኔ ሸክሙ እያለ
ና ልቀይር የኔ አንበሳ፣ ና ና ና፣ እኔ እገባለሁ።
ተው እኔ እገባለሁ፣ እኔ ይቻላል።
ቆይ እኔ ልግባ፣ ቆይ እኔ ልግባ። ቻው ቻው ቻው።
ሄዳ ለምን እኮ የኔ ጌታ።
አንተ ስማ፣ ታሙ ያስታመሙት አይመስሉም? ይኸውልህ ሚስትየው ውሽማው ነው የጺማሙ አየሁ አይደል? ውሽማው ዝም በል።
እንደዛ አይደለም። ልጁ ነው አሉ በፓፍ ጭስ ሳሎን ውስጥ እያጨሰ
ይኸውልህ ልጁ ይጦዛል፣ እውነት ነው። ልጁ ይፕፋል። ግን እዛ ሆስፒታል በተኛበት በትራስ ምናምን ነው አሉ ሚስትየው። ታዲያ ለውሽማ ሴት ልጁ በሳምንት 6 ቀን ክለብ፣ እሑድ እሑድ ነው ቤት የምታሳልፈው።
ለበዓል ነው የምትመጣው።
ውጭ ለበዓል እንዳለ ምቀኛ የሞላበት።
ለበዓል ነው።
ወጣት የነብርታት እንዴት ነህ?
አውልቆ እስኪ ማሰሪያ ተበላሽ። ኧረ በፈጠርከኝ ሽታ!
ኧረ አይሸትም በእናትህ።
አንተ የቄራ ጅብ የመሰለ ጫማ ጭራሽ ደግሞ ሳራ ብኩሏል።
ኧረ በፈጠረ ምን ሆነህ እንዴ? ንጹህ ነው፣ ንጹህ ነው። በእናትህ ና ሽት፣ ና ሽተው እንካ። ወይኔ አባ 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 ወንድሜ፣ ወይኔ ጉዴ!
ገደልከው?
ኧረ እኔ አልገደልኩትም።
ልጁን ገደልከው?
እኔ አልገደልኩትም።
እና ምንድን ነው?
እኔ አሁን የቤት ኪራይ ከፍዬ እዚሁ ቦታ ላይ ነው የምሞተው። ገሎኛል።
ይኸው ሙቶ የለ ምን?
ማርያምን አልገደልኩትም።
እና ምንድን ነው?
አሽቶ እግዚአብሔር አሽቶ እያልኩ እንዴ።
ደሞ አሽቶ ይለኛል እንዴ?
አብረን እንቀጥላለን፣ እንጋባለን አይደለ ውዴ? እና ውዴ ነገር ምንድን ነው?
አላስወራ እያለ።
አዎ እንዴ የለም፣ በጣም ከለሩ አብሶ በጣም ቁመና ራሱ።
ለመጀመሪያ ጊዜ እንደዚህ ስትለኝ እኔ ደነገጥኩኝ። ሚዲያ ላይ አያታለሁ እና መታ እንደዚህ ስትለኝ እኔ አላመንኩም። በቃ እኔ እየቀለደች የሆነ ነገር ነው። Reality ውን ስነግረኝ ግን በቃ ያላትን ስሜት እኔም አገናዝቤ እኔም የራሴን ስሜት ነገርኳት። ያው ፍቅረኛሞች ሆነን
ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው፣ ቆፍጣና ነው። እንደዚህ መንዘላዘል አይወድም። በቃ ስራውና ቤቱን ብቻ ነው። በቃ እኔ እስከ አወቅኩ ድረስ፣ እስከ ተግባባው ድረስ፣ ፍቅረኛማሞች እስከሆንን ድረስ፣ እስካሁን ድረስ ክፋት ነገር መጥፎ ነገር አላየሁበትም። በጣም በጣም ነው የምወደው፣ በጣም ነው የማፈቅረው። ስለሰጠኝ ፈጣሪን በጣም አመሰግናለሁ። በጣም። ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንዴ?
የራስሽ ምላክር ቸንታንን ዘፈኑ።
አንዳንዴ ስነሳ ሁላ አይኔ አባብጦ ምናምን ምን ሆነሽ ነው ዛሬ ምናምን ጓደኞቼ ሁላ እንትን ከጓደኞቼ ጋር አልገናኝም በብዛት፣ በቃ ስራ ትቼ ምናምን ቤት ነው የምውለው እና በቃ በጣም ነው የሚከፋኝ ውስጤ ማለት ነው። በጣም ነው የማለቅሰው፣ በጣም ነው የማዝነው። በቃ ስልክ አብሶ ስልክ ካላነሳልኝ።
ተመልካቾቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮዎች ይህን ይመስል ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace፣ ይመቻችሁ። መልካም ሳምንት።